አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? Peace ናችሁ ወይ? እኔ አለሁላችሁ አልሐምዱሊላህ። ይሄውላችሁ ዛሬ ደግሞ የተሰማኝን ነገር ለመናገር ተከስቼላችኋለሁኝ። ደህና ናችሁ ወይ? አላችሁልኝ? እኔ አለሁኝ አልሐምዱሊላህ። እንግዲህ ማለት ዛሬ የተሰማኝን ነገርን ነው ለመናገር የመጣሁት ማለት ነው። እሱም ስለ ጆሲ ነው። እንደዛውም ደግሞ ስለ ጆሲ ያወሩት አሁን ለምሳሌ ይሄ ማን ነው በእናታችሁ ኡፍ ስሙ እሱ ጋር ሲሰራ የነበረ ልጅ ማለት ነው እንዳልክ የሚባለው ጉቶ ሰለሱ፣ እንደዛውም ደግሞ ይሄ ደሩ ዘሀረሩ ስለሚባለው ቀሸረር ሰጋገንታም ድምፅ ሰለሱ፣ እንደዛውም ደግሞ ማለት ሰለሱ ስም ለማጥፋት እየሄዱ ልጁን ቅስሙ እንዲሰበር እያደረጉ እየሄዱ ያሉት ሰዎችን ለመቃወምና እነዚህ ሰዎች ማለት ለምንድን ነው በቃ እኛ ማለት ኢትዮጵያውያኖች የሚሰራን ሰውን ለማበረታታት የማንሄደው ለምንድን ነው? ቅስሙን ለመስበር የሚታይ አሁን ጆሲ ተጨባጭ ያለው ነገር የሚታይ ነገርን አሳይቶናል። በቃ በጣም ብዙ ደጋግ የሆኑ ነገሮችን ሰርቶ ለማናለብሽ ልጆችም ቢሆንም የተረሱ ልጆች፣ ወድቀው የነበሩ ልጆች፣ ማንም ሰው ያላያቸው ያላሰባቸውን ሰዎችን ሄዶ አንስቶ ቢያንስ እቤት አሳጥቷቸዋል፣ ሰበብ ሆኖላቸዋል። ለዚህ ማመስገን ይገባቸዋል። አሁን ይሄንን ደግሞ ማለት ስለ ዩቱብ 8000 ነጥብ 8 ሚሊዮን ነጥብ ምናምን ነገር ታይቶልናል ምናምን የሚሉት ይሄ ድሬ ቱቤ የእሱ ቱብ አይደለም። አሁን እሱ ተፈራርሞ ከሆነ ወይም ደግሞ በሱ በኩል ከሆነ ማለት ነው ድሬ ቱቤ ነው ተጠያቂ እንጂ ጆሲ ተጠያቂ ሊሆን አይገባም። እንደዛውም ደግሞ በእነሱ ስም ብር ተሰብስቧል። በእህታችን account ነው የገባው ተብሏል። እና ታዲያ በጆሲ account ነው እንደ የገባው ያ ብር? እውነት ራሱ ሆኖ ቢሆን እውነት ራሱ ያ 2 ሚሊዮን ምናምን ብር ተሰብስቦ ቢሆን በጆሲ ስም ነው ወይ የገባው የሚለውን ነገር በእህታችን ስም ነው፣ እራሳቸው በአፋቸው በእህታችን ስም ነው አሉ። እና ታዲያ ጆሲ ምን ያርጋችሁ? እንደዛውም ደግሞ ማለት ነው ይሄ ደሩ ዘሀረሩ የሚባለው ቀሸረር ምንም ልክ ምንም ሳይሰራ የሰራ መስሎ ለመታየት ብዙ ነገሮችን እያደረገ ነው ማለት ነው። የሰዎችን ደህና እየሰሩ ያሉ ሰዎችን ቅስምን ለመስበር እየተሯሯጡ ነው ያሉት ማለት ነው። እነዚህ ሰዎች ናቸው ሀገር አፍራሾች፣ ሀገር አጥፊ፣ ጥሩ ሰዎች እንዳይኖሩ። እንዴት ነው አሁን ሰዎች ለጥሩ ነገር ራሱ በጎ ነገር ለማድረግ ራሱ መነሳሳት እንዳይኖራቸው እያደረጉ ያሉት እነዚህ ናቸው ማለት ነው። እንዴት ነው ታዲያ ሀገራቸውን ለመርዳት ሀገራቸው በጣም ብዙ የተቸገሩ ሰዎች አሉ። እነዚህ የተቸገሩን ሰዎችን ደግሞ እነዚህ ጥሩ ስራ የሰሩ ሰዎች እንደዚህ እንዲወድቁ እየተደረገ፣ ቅስማቸው እንዲሰበር እየተደረገ፣ ሌሎች ሰዎች ደግሞ አቅም ያላቸው ሰዎች፣ ሰዎችን ለመርዳት ብቃት ያላቸው ሰዎች ደግሞ እንዴት ነው ታዲያ ተነሳስተው ሰዎችን የሚረዱት እንደዚህ ስማቸው እየጠፋ ከሆነ ማለት ነው። እንደዛውም ደግሞ ይሄ ደሩ ዘሀረሩ የሚባለው ሰውዬ ማለት ነው በጣም ስም አጥፊ፣ በቃ የመጨረሻ ማለት ነው ስም አጥፊ፣ በጣም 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 የተበላሸ እንትን ያለው ምንድን ነው ኡፍ ጸባይ ነው የሚባለው ምንድን ነው የሚባለው? በቃ የተበላሸ በጣም የተበረዘ በቃ ለማንም ለሰዎች የማይሆን ማለት ነው። አሁን ጆሲ በሱ አፍ ጆሲ እንደዚህ እንደወደቀ ሰው ተደርጎና እንደ ባለጌ ተደርጎ ሲቆጠር በጣም ነው የሚያናድደው። ሴቶችን ምናምን ነገር አለ። ሴቶች ፈልገውት ሄደው የሚፈልገውን ነገር ካደረጉለት እሱ ተጠያቂ አይደለም፣ ሴቶቹ ናቸው ተጠያቂዎች። እንዴ እሱ እውቅና ስላለውና ብር ስላለው ብቻ አብሯቸው ካወራቸው እነሱ ደግሞ እነሱን እንትን ያላቸው የጀነጀናቸው ምናምን ነገር አስመስለው ወይም ደግሞ ከእሱ ጋር መተኛ ከፈለጉ ምን ያርጋቸው ታዲያ? ሴት ልጅ ናት ራሷን እንትን ማለት ያለባት። እሱ ለዚህም ተጠያቂ ሊሆን አይገባም ማለት ነው። ሴቶቹ እራሳቸው በራሳቸው ናቸው ተጠያቂ መሆን ያለባቸው ለራሳቸው ነገር እንጂስ ጆሲ አይደለም ተጠያቂ። እንደዛውም ይሄን እኛ ተጨባጭ ነገር በአይናችን እያየን አይደለም ሀገር ውስጥ ከሀገር ውጭ ሄዶ ሰዎችን እያገናኘ ከስንት አመት የተለያዩ ሰዎችን እያገናኘ ጥሩ ጥሩ ነገር እያደረገ ያለ ልጅን እንደዚህ ማቆሸሽና እንደዚህ መጥፎ ነገር መናገር ጥሩ ነው ብዬ አላስብም። I don't know እንግዲህ ለሌሎቻችሁ እኔ እንዴት እንደታዘባችሁት አላቅም። ለእኔ ግን ማለት በጣም አናዶኛል። ይሆናል አይደለም።
ልክ ሰዎች ሰዎችን እንዲረዱ የሚያነሳሳ ነገር ነው የሚገለው እንደዚህ አይነት ነገር ሲደረግ ማለት ነው። እሱ ምናልባት አጥፍቶ ሊሆን ይችላል። ሰው ልጅ እኮ ሲሰራ እኮ ይሳሳታል። የሰው ልጅ ሲሰራ እኮ ያጠፋል። ካልሰራ ዝም ብሎ ቁጭ የሚል ሰው ነው የማያጠፋው። አረ ወይኔ ስንቱ አለ ዝም ብሎም ተቀምጦም የሚያጠፋ እንደ ዘሩ ዘሀረሩ አይነት የሆነ ጓጋማ። እንደዛውም ደግሞ ይሄ ጉቶ ጉቶ ይሄ ማን ነው ስሙ? ውይ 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 እንዳልክ አዑዙ ቢላህ ወሬኛ ወሬኛ። ለእኔ ጥሩ ነገር አድርጎልኛል፣ ግን ጆሲ ድሃ ይጠላል ብሎ ቪዲዮ የሰራ ሰው ነው። ከእጁ ላይ ሲበላ የነበረ ሰው ማለት ነው። ለእኔ ጥሩ ነው፣ ለእኔ ጥሩ ነገር አድርጎልኛል፣ ግን ድሃ ሲመጡ ይጠላል፣ ድሆችን ይጠላል። ድሆችን አልነበር እንዴ ሰበሬ ሲያነሳ የነበረው? ድሆችን አልነበር እንዴ ሲረዳ የነበረው? አዎን በጣም ብዙ ድሆች አሉ ኢትዮጵያ ውስጥ። እነዛም ሁሉ ደግሞ እሱ መርዳት አይችልም። ይሄንንም መረዳት አለባችሁ። እና ስለዚህ አንተ ደግ ከሆንክ ካለ ለምን አልረዳሃቸውም እነዛን ሰዎችን? አንተ ደግ ከሆንክ ማለት ነው። ስለሱ ክፋት ከምታወራ አንተ ማድረግ ያለብህን ነገር፣ እሱ መጥፎ ነገር አድርጓል፣ ይጠላል አይደለም? እየረዳም ይጠላል ድሆችን አይደለም? ግን አንተ መርዳት ነበረብህ ማለት ነው ደግ ከሆንክ። ግን ሰውን ስም ለማበላሸት ለዩቱብ ብር ብለህ የእሱን ስምን አብረኸው ስትበላ ስትጠጣ ሲረዳህ እዚህ ያደረሰህ ልጅን እንደዚህ ስሙን ማቆሸሽ በጣም ብልግና ነው። እንደዛውም ደግሞ ስለ ሂንደኬ ነው የምትባለው ልጅ ልክ እንዴት ነው አንተ ተከፍሎሃል እንዴ? ከነ ማናት ከአርቲስቷ ተከፍሎሃል ወይ? ተከፍሎሃል ወይ? ማን ነው ለነሱ ተቆርቋሪና እንትን ባይ ጠበቃ ያደረገ? እንደዛውም ደግሞ የተማርኩበት ነው ይሄ ጋዜጠኛ አልተማርክም። ብትማር ኖሮ ማለት ነው እንዳልክ ብትማር ኖሮ ጋዜጠኝነት እንዳንተ ለፍላፊዎች አሉ። ያው እንግዲህ እኔ ጋዜጠኝነት ሙያን አከብራለሁ፣ ግን ማለት እንደሱ አይነት ሰዎችም ስላሉ ማለት ነው ያልተወራ ምናምንን ነገር አምጥተው የሚዘባርቁ ያልሆነን ነገርን የሚዘባርቁ ስላሉ ማለት ነው በእኛ በኢትዮጵያ ውስጥ ግን ስርዓት ያላቸው እውነተኛ ነገርን እያመጡ የሚያወሩም አሉ። ይሄ ግን ማለት ነው ይሄ እንዳልክ ጉቶ እሱ ጋዜጠኝነት ተምሬበታለሁ ሙያዬ ነው ሄጄ የማጣራት። አንተ ማን ነው የወንጀል መርማሪ ያደረገ? አልተማርክም የምልህ ለዚህ ነው። ስለ ጋዜጠኝነት አልተማርክም። ጋዜጠኝነት የወንጀል መርማሪዎችም አሉ፣ ወንጀል ጋራ የሚያገናኛቸውን የሚሰሩ ጋዜጠኞች አሉ። እንደዚሁም ደግሞ ጋዜጣ የሚያነቡ ምንድነው ልክ እንዳንተ አይነት ማለት ነው አሉ። ይለያያል ማለት ነው። ጋዜጠኝነት ሙያው ይለያያል። ወንጀል መርማሪ እንደዛውም ደግሞ ሌሎችም አሉ። ምንድን ነው የሚያንኳኳ አቦ? እናንተ ሌላ ቦታ እኮ ነው መጥቼ ማወራው። ይሄ እንዳልክ መጥቶ አንገቴን እንዳይለኝ። ለማንኛውም ማለት ነው የእውነት እንዳልክ ወንጀለኛ ነህ አንተ ራስህ። ወንጀልን እየደባበክ እያግበሰበስክ ነው። አንተ ደፍረሃል እንዴ? ሴት ልጅ ደፍረሃል እንዴ? የእውነት ሂንዲኬ አልተጎዳችም እያልኩ አይደለሁም። እዚሁ ጋር ደግሞ ዋሽታለች። እዚሁ ጋር ደግሞ ፍሬ ህይወት ነው ስሟ። ፍሬ ህይወት ተጠያቂ አይደለችም፣ አያገባትም እያለ ነው። ብር ስትከፍል የነበረች አባቷ እንዲህ ለአባት ያደላለሁ አለ። አንተ ወንጀለኛ አባት ካለህ አባትን ትደብቃለህ ማለት ነው። ለአባትህ ትከራከር። ወንጀለኛ አባትህም ሆነ ወንድምህም ማንም ሆነ አሳልፎ ለህግ መስጠት ነው። አንተም ብሎ ጋዜጠኛ አቦ በእናትህ እውነት እውነት እንደው እውነት እነዛ የናዝሬት እንትኖቹ ራሱ ያንን መረጃውን እውነት ለአንተ አሳልፈው ሰጥተው ከሆነ ከነ ፍሬ ህይወት ካልሆነ ያገኘኸው ያንን ነገርን እውነት ከዛ ከፍርድ ቤት አግኝተህ ከሆነ እነዛ ፍርድ ቤት ውስጥ የሚሰሩ ሰዎች ራሱ ወንጀለኞች ናቸው ማለት ነው። እንደዛውም ደግሞ ከሐኪም ቤት ማለት ነው። ከሐኪም ቤት እንግዲህ ከሐኪም ቤት ምንድነው ድንግልናዋ ከተወሰደ ቆይቷል ተብሏል አለ። አንተ ነበርክ እንዴ የወሰድከው? አንተ ነበርክ ወይ የወሰድከው? ሲጀመር እነዚህ ሰዎች ብር እየሰጡ ብዙ ነገሮችን እንዳደረጉ ልጅቷ ቁልጭ አርጋ ተናግራለች። እና ስለዚህ ለሐኪም ቤቱ ብር ከተሰጠው እንደዛ ብሎ የማይጽፍበት ምክንያት የለውም ማለት ነው።
ሆዳሞች አይደሉ እንዴ? ለእውነት ያደረሰው አለ እንዴ? ደግሞ ኢትዮጵያ ውስጥ ሐኪሞች ሆኑ እንዳንተ አይነቱም ቢሆን ማለት ነው። እንግዲህ የእውነት ማለት እኔ ይሄንን ሳይ እንዳልክ የወደቀ ጉቶ፣ ይሄ ደግሞ ማን ነው ደሩ ዘሀረሩ ደግሞ ፈሳም የሆነ አካፋ፣ ኧረ በእናትህ ኡፍ! አንተም ብሆን እኔ እደበቃለሁ የእውነት ማለት ነው። እና wow ነው ያልኩትኝ። እንደገና ደግሞ የማናለው ቡሽ ወንድሟ እህቷ እንዴ ነገሩ እንዴት ነው እንዴ? ልጁ መርዳት ያለበትን ረድቷል፣ ልጆቿን ረድቷል። ለምን እኛንም አልረዳንም ነው? እኛም የእሷ ተረጂዎች ነበርን፣ እኛንም መርዳት ነበረብን ነው ነገሩ። ያልገባኝ ነገር ማለት ነው። ሄጄ አናግሬዋለሁ ጆሲን፣ እኔ ጥሩ ነገር አድርጌላችኋለሁ ምናምን ነገር ይለኛል። ምን ያድርግ እስቲ ከዚህ በላይ? ኢትዮጵያ ውስጥ ቤት ማግኘት ማለት ምን እንደሆነ እንግዲህ ታውቁታላችሁ። የቤት ችግርን ለልጆቹ ቀርፎላቸዋል። ለእህቶቿና ለወንድሟ ደግሞ አይመለከተውም፣ አያገባውም። መርዳት የፈለገው ልጆቹን ነው። ልጆቹን ረድቷል። በቃ የሚታይ ነገር እኮ ነው። ብዙ ነገሮችን አድርጎላቸዋል። የሚታይ ነገርን አድርጓል። እንዴትስ ነው ይሄንን እኛ መደበቅና ማድበስበስ የምንችለው? የእውነት ማለት ለእኔ በቃ wow ነው ያልኩት። Wow፣ ኢትዮጵያ ውስጥ ጥሩ ነገርም ካደረጉ በቃ ስም መጥፋት በቃ መውደቂያ ነው ማለት ነው። ጥሩ ነገርም ካደረጋችሁ ብዬ ነው ያሰብኩት። በቃ ዝም ብሎ መስራት ልክ እንደ ኃይሌ ማለት ነው። መስራት፣ ብር ማጨቅ፣ በቃ ማከማቸት፣ ለራሱ የተመቸ ኑሮ መኖር፣ ከተቻለ ሌሎች ሰዎች ልክ እንደ ኃይሌ በቃ የስራ እድልን መክፈት ነው እንጂስ ድሆችን እያነሱ እንደዚህ የሚረዱ፣ እቤት የሚያሰጡ፣ ከወደቁበት ቦታ ፈልገው የተረሱ ሰዎችን እያነሱ እያመጡ መርዳት ወንጀል ነው ማለት ነው። ይሄ መጥፊያ ነው ማለት ነው። የእውነት ማለት እኔ በቃ ጆሲን እንደዚህ ብለው ሲናገሩ አመመኝ። የእውነት በጣም አዘንኩኝ። ጆሲ አይዞ በርታ። የእውነት ማለት ታሸንፋለህ። እውነት ሁሌም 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 አሸናፊ ናት። አንተ ደግሞ ቅን ሰው እንደሆንክ እንደነዚህ እንደ ጋጋንታሞቹ ወጥተህ ደግሞ ይሄ ደሩ ዘሀረሩ የሚባለው ሰውዬ አልናገርም እኔ ስለ ምን እንደማደርግ ግን በጣም ብዙ ነገር አደርጋለሁኝ አለ። አሁን ግን ባለፈው receipt ለጠፈ። Receipt የላካትን ትንሽዬ ብር ማለት ነው። ይኸው ይሄን ያህል ብር ልክ ያለው ኢትዮጵያ ውስጥ እንዲመገቡበት ምናምን ብሎ አወራ። በጣም አዝኛለሁ በዚህ። የእውነት ብዙም መናገርም ግን እንደነዚህ አይነት ሰዎችን አይን አይናቸውን እያሉ ማጥፋት ነው። እንደዚህ አይነት ስም አጥፊዎችን፣ የሚሰራ ሰዎችን ወደ ታች የሚያደርጉ ሰዎችን፣ የሚሰሩ ሰዎችን ፈልገው አነጣጥረው የሚያስወድቁ ሰዎችን እነሱን እስከ መቼም ድረስ እንዳይነሱ አድርጎ መጣል ነው። የእውነት ማለት wow፣ እኔ እንጃ ብቻ ያ ረቢ። እና እኔ እንግዲህ የተሰማኝ ይሄ ነው። ለማንኛውም ተናግሬ ራሱ አይወጣልኝም። በቃ ምን ብዬ ልንገራችሁ፣ ተናግሬው አይወጣልኝም። ይሄ ነገር እንደዚህ ልክ አይደለም፣ ይሄ ነገሩም እንደዚህ ብዬ ብቻ ስለነዚህ ሰዎች እነዛኛዎቹ ሰዎች ስለሚወሰውሷቸው ብር አላችሁ፣ ጆሲ እንዲያርጉባችሁ፣ እንደዛ አርጉባችሁ፣ ጆሲ በሱ አይደለም ያ ብር የገባው በእህታቸው ለራሳቸው እየመሰከሩ ለራሳቸው እያወሩ ግን ሰዎችን እንደዚህ እንትን ማለት ደግሞ ጥሩ ነው ብዬ አላስብም። እና I don't know ብቻ እኔ ግን የእውነት የእውነት ተናግሬ ተናግሬ አልወጣልኝም። ግን ለራሳችሁ ማለት እነዚህ ሰዎች አጥፊዎች ናቸው። ሀይ ልትሏቸው ይገባል። ይሄ እንዳልክ ራሱ ደፋሪ የደፋሪ ጠበቃ ነው። እንደገና ደግሞ ጋዜጠኛ ነኝ። ጋዜጠኝነት አልተማርክም። ዝም ብለህ በልምድ ነው የገባህ። ጋዜጠኝነት ብትማር ኖሮ የጋዜጠኝነት ምን አይነት ምን አይነት እንትኖች እንዳሉ ትረዳ ነበር ማለት ነው። አንተን ማን ነው የወንጀል መርማሪ ጋዜጣ የተማርከው፣ ጋዜጠኝነት የተማርከው። የወንጀል መርማሪ ጋዜጠኞች ናቸው ሄደው ወንጀልን ማጣራትና ሄደው ወንጀልን ሰርስረው ማውጣት የሚችሉ ወይም ደግሞ ፍቃድ ያላቸው የወንጀለኛ ወይም ደግሞ ወንጀል መርማሪ የሆኑ ጋዜጠኞች ናቸው እንጂ እንዳንተ አይነት ወዳቂ ጋዜጠኛ አይደለም ማለት ነው። እና እንግዲህ ለማንኛውም እንደዚህ ነው የምላችሁ። የእውነት እኔ በጣም ስለተናደድኩኝ ነው። በጣም ተሰምቶኛል። Wow፣ ወዴት ወዴትስ እየሄድን ነው ብዬ ማስብ ያለው። ለማንኛውም ይመቻችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።